ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁኝ። በዛሬው ቪዲዮ የምንመለከተው detox ማድረግ የሚሰጣቸውን የጤና ጠቀሜታዎች እንመለከታለን። ሌላው ደግሞ detox ስናረግ የተለያዩ product ኦችን ተጠቅመን፣ የተለያዩ ምርቶችን ተጠቅመን ሰውነታችንን detox የምናረግ ከሆነ የሚመጡ የጤና ጉዳቶች አሉ። እነሱንም እንመለከታለን። ሌላው የምንመለከተው ነገር በተፈጥሯዊ መንገድ እንዴት ነው ሰውነታችንን detox ማድረግ የምንችለው የሚለውን ነገር ነው የምንመለከተው። ብዙዎቻችን የምናደርገው ነገር ምንድን ነው? Detox ስናረግ በሳምንት 2 ቀን፣ በሳምንት 3 ቀን ሊሆን ይችላል detox የምናረግበት መንገድ። በዛ መንገድ detox ሰውነታችንን ስናረግ ደግሞ የሚመጣ ጉዳት አለ። ስለዚህ ምንድን ነው ማድረግ ያለብን? በተፈጥሯዊ መንገድ እንዴት ነው detox ማድረግ የምንችለው ሰውነታችንን የሚለውን ነገር እንመለከታለን። አብራችሁኝ ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ቻናሉን እየተመለከታችሁ ነገር ግን subscribe ያላረጋችሁ ቤተሰቦቼም subscribe እንድታረጉ ጠይቃችኋለሁ። ወደ ዛሬው ርዕሰ ጉዳያችን እንግባ። የዛሬው ርዕሰ ጉዳያችን ምንድን ነው? ሰውነታችንን እንዴት ነው detox ማድረግ የምንችለው የሚለውን ነገር ነው የምንመለከተው። በመጀመሪያ ደረጃ detox ማለት ምን ማለት ነው የሚለውን ነገር እንመልከት። Detox ማለት ምን ማለት ነው? መርዛማ ነገሮችን ከሰውነታችን ማስወገድ ማለት ነው። እነዚህ መርዛማ ነገሮች ሰውነታችን ውስጥ በሚከማቹበት ሰዓት ላይ የተለያዩ የጤና ጉዳቶች ያስከትላሉ። እነዚህን መርዛማ ነገሮች ሰውነታችን በተለያየ መንገድ ያስወግድልናል። ለምሳሌ ጉበታችን የምንመገበው ምግብ መርዛማ ነገር ካለው ያንን detoxify ታረግልናለች ወይም detox ታረግልናለች። ኩላሊታችን በሽንታችን አማካኝነት ምን እንዲወገድ ያደርጋል? መርዛማ ነገር እንዲወገድ ያደርጋል። አንጀታችን በሰገራ አማካኝነት እነዚህ መርዛማ ነገሮች እንዲወገዱ ያደርጋል። ቆዳችን ደግሞ እነዚህን መርዛማ ነገሮች በላብ አማካኝነት ያስወግድልናል ማለት ነው። ስለዚህ ሰውነታችንን በተፈጥሯዊ መንገድ እነዚህን ተግባራቸውን በስርዓቱ እንዲከውኑ ማድረግ እንችላለን። የተለያዩ company ዎች፣ የተለያዩ ሰዎች detox ማድረግ ጠቀሜታ አለው ብለው ይነግሩናል። ይሄ ለምንድን ነው? የተለያዩ ምርቶች ያመርታሉ እነዛ ሰዎች፣ ያ ምርት በስርዓቱ ገበያ ላይ እንዲሸጥላቸው ማለት ነው። ግን በተፈጥሯዊ መንገድ detox ማድረጊያ መንገዶች አሉ። ምግባችንን በስርዓቱ በመመገብ፣ በመጾም፣ ውሃ በቂ በመጠጣት፣ የተለያዩ መርዛማ ነገሮችን ከአካባቢያችን በማራቅ ሰውነታችንን ምን ማድረግ እንችላለን? Detox ማድረግ እንችላለን። እስቲ አንድ ጥያቄ ራሳችንን እንጠይቅ። Detox ማድረግ ይጠቅማል አይጠቅምም የሚል ጥያቄ። Detox ማድረግ አንዳንድ ሰዎች የሚያስቡት የጤና ጠቀሜታ አለው ብሎ ነው የሚያስቡት። ለብዙዎቹ ደግሞ ይሄ አይሰራም። ለምንድን ነው? ይሄም ሰውነታችን የራሱ የሆነ detoxification system ስላለው ወይም እነዚህ መርዛማ ነገሮች የሚያስወግድበት መንገድ ስላለው ማለት ነው። የተለያየ የጤና ችግር ያለባቸው ሰዎች፣ ለምሳሌ የብረት ክምችት ሰውነታቸው ውስጥ ያለባቸው ሰዎች፣ የተለያዩ ኬሚካሎች ሰውነታቸው ውስጥ ያለባቸው ሰዎች ምን ያደርጋሉ? በመድኃኒት ሊሆን ይችላል ወይም በ dialysis ምን ይደረጋል? እነዚህ መርዛማ ነገሮች ይወገዳሉ። ከዚህ ውጭ ያሉት detox ማድረጊያ መንገዶች ጤናችንን በከፍተኛ ሁኔታ ይጎዳሉ። አንድ ጤነኛ ሰው ምን ማድረግ አይጠበቅበትም? በሳምንት ሁለቴ፣ በሳምንት ሶስቴ detox ማድረግ አይጠበቅበትም ማለት ነው። ስለዚህ ምንድነው ማድረግ ያለበት? ሁሌም ሰውነቱን detox ለማድረግ መጣር ነው። እሱም አመጋገብን በማስተካከል፣ የተለያዩ ነገሮችን በማድረግ ማለት ነው። ሰውነታችሁን detox ስታረጉ የምታገኙት ጠቀሜታ አለ። ይሄ ምንድን ነው? ክብደታችሁ እንዲቀንስ ያደርጋል። ክብደታችሁ እንዲቀንስ የሚያደርገው ለምንድን ነው? Detox በምታረጉበት ሰዓት ላይ በ juice detox ልታረጉ ትችላላችሁ። በውሃ ብቻ detox ልታረጉ ትችላላችሁ። በተለያዩ ፍራፍሬዎች ብቻ detox ልታረጉ ትችላላችሁ። በዚህን ሰዓት ምንድን ነው የምትወስዱት የምትመገቡት መጠን እየቀነሰ ይመጣል። በዛ አማካኝነት ምን እየሆነ ይመጣል ማለት ነው? ክብደታችሁ እየቀነሰ ይመጣል ማለት ነው። በፍራፍሬ detox የሚያደርጉ ሰዎች ደግሞ የተለያዩ የጤና ጠቀሜታዎችን ያገኛሉ። በፍራፍሬ detox በሚያደርጉበት ሰዓት ላይ ምንድን ነው የሚከሰተው? Antioxidant ሰውነታቸው ውስጥ እንዲበዛ ያደርጋል። ያ antioxidant ደግሞ free radical የምንለውን ከሰውነታችን እንዲወገድ ያደርጋል። እነዚህ free radical ኦች ምን ያስከትላሉ? የተለያየ የጤና እክል የሚያመጡ ናቸው። ስለዚህ እነሱን በማስወገድ ሰውነታችንን ከተለያዩ ጉዳቶች መከላከል ይቻላል ማለት ነው። አንዳንድ ሰዎች ደግሞ በውሃ ራሳቸውን detox ሲያደርጉ ቀኑን ሙሉ ውሃ ብቻ የሚጠቀሙ ከሆነ ሰውነታቸው በቂ ፈሳሽ እንዲያገኝ ያደርጋል። ያ በቂ ፈሳሽ ደግሞ ለሰውነታችን በጣም አስፈላጊ ነገር ነው። መርዛማ ነገሮች እንዲወገዱ ያደርጋል። እነዛ መርዛማ ነገሮች የሚወገዱበት መንገድ በላብ ሊሆን ይችላል፣ በሽንት ሊሆን ይችላል፣ በሰገራ አማካኝነት ሊሆን ይችላል ማለት ነው። አንዳንዶቻችን ሆዳችን ደርቆ ሆዴ ደረቀ ምን ላርግ ምናምን ትላላችሁ። በዛን ሰዓት ምንድነው ማድረግ ያለባችሁ? በቂ ፈሳሽ መጠጣት አለባችሁ። አንድ ሰው በቂ ፈሳሽ ሲጠጣ አንጀት ውስጥ የተከማቸውን ሰገራ ያስወግዳል። ያ ሰገራ ደግሞ የያዘው መርዛማ ነገር አለ። ያ መርዛማ ነገር አብሮት ይወገዳል ማለት ነው። በዚህ መንገድ ምን ማድረግ ትችላላችሁ? ሰውነታችሁን detox ማድረግ ትችላላችሁ ማለት ነው። Detox ማድረግ የሚያስከትለውን የጤና ጉዳት እንመልከት። ይሄ ምንድን ነው? ከምግብ ራሳችንን እናርቃለን detox በምናደርግበት ሰዓት ላይ ማለት ነው። በዛን ሰዓት ምን ይከሰታል? የተመጣጠነ ምግብ እንዳናገኝ ያደርገናል። ሌላኛው ጉዳት ምንድን ነው? በ juice detox የምታረጉ ሰዎች፣ በሻይ detox የምታረጉ ሰዎች ይሄንን ሻይ ወይም ይሄንን ጁስ በከፍተኛ መጠን በምትጠቀሙበት ሰዓት ላይ ምን ይከሰታል? Electrolyte imbalance ይከሰታል። ይህ electrolyte imbalance ደግሞ የተለያዩ የጤና እክሎችን ያስከትላል ማለት ነው። ለ detox የምንጠቀማቸው ጁሶች የ oxalate መጠናቸው በጣም ከፍተኛ ከሆነ ይህም ለምን ይዳርገናል? ለኩላሊት ችግር ይዳርገናል፣ ለኩላሊት ጠጠር ይዳርገናል ማለት ነው። Detox የምናደርገው በተለያዩ የአንጀት እንቅስቃሴያችንን በሚጨምሩ መድኃኒቶች፣ በሚጨምሩ ኬሚካሎች ከሆነ ደግሞ ምን ይከሰታል? ተቅማጥ ይከሰታል። ያ ተቅማጥ ደግሞ ምን ያስከትላል? ሰውነታችን ውስጥ ውሃ እንዲያንስ ያደርጋል። ሰውነታችን ውስጥ ፈሳሽ እንዲያንስ ያደርጋል። Dehydration ተብሎ የሚጠራው ማለት ነው። Detox በምታደርጉበት ሰዓት ላይ እነዚህ የጤና እክሎች ይከሰታሉ ማለት ነው። አንዴ detox ማድረግ ለአንድ ጊዜ ሊጠቅመን ይችላል። ግን ሁሌም detox ሰውነታችንን ለማድረግ ምን ማድረግ አለብን? ተፈጥሯዊ መንገዶችን መከተል መቻል አለብን ማለት ነው። Detox ማድረግ ጤናማ ነው። ግን detox የምናደርገው በምን አይነት መንገድ ነው ነው ትልቁ ጥያቄ። Detox ን በተፈጥሯዊ መንገድ የምናደርግባቸውን መንገዶችን ነው አሁን የምንመለከተው። እነዚህ ምንድን ናቸው? ሲጋራ አለማጨስ፣ አልኮል አለመጠጣት አንደኛው ሰውነታችንን ከመርዛማ ነገሮች የምንከላከልበት መንገድ ነው። ሲጋራ እንደምናውቀው በጣም ብዙ የሆኑ ካንሰር የሚያመጡ ኬሚካሎችን በውስጡ ይዟል። አልኮልም እንደዛው ካንሰርንም ጭምር ያስከትላል። ስለዚህ ሰውነታችንን ከነዚህ ሁለት ነገሮች ስናረቅ በተፈጥሯዊ መንገድ detox አረግን ማለት ነው። ጉበት ደግሞ እንደምናውቃት ሰውነታችን ውስጥ የተለያዩ መርዛማ ነገሮች ሲመጡ ምን የምታረግ ናት? Detoxify የምታረግ ኦርጋን ናት። ያቺን ኦርጋን ደግሞ በአልኮል ስንጎዳት እነዚህን መርዛማ ነገሮች የመወገድ ሁኔታውን በጣም እያዘገየነው እንመጣለን ማለት ነው። ስለዚህ ምታጨሱና የምትጠጡ ሰዎች ራሳችሁን ከነዚህ ነገሮች ማቀብ መቻል አለባችሁ። ማታጨሱ ሰዎችና ከሚያጨሱ ሰዎች አጠገብ ያላችሁ ሰዎችም ከሲጋራ ጭስ ራሳችሁን ማራቅ መቻል አለባችሁ። ያለበለዚያ ግን እነዚህን መርዛማ ኬሚካሎች ሰውነታችሁ ውስጥ እንዲከማቹ ታደርጋላችሁ። እሱ ደግሞ የተለያዩ የጤና ጉዳት ላይ ይጥላችኋል ማለት ነው። በተፈጥሯዊ መንገድ ሰውነታችንን detox የምናደርግበት ሌላኛው መንገድ ምንድን ነው? ውሃን በበቂ ሁኔታ መጠጣት ነው። እንደምናውቀው ውሃን መጠጣት በጣም ብዙ የጤና ጠቀሜታዎች አሉት። ውሃን በስርዓቱ መጠጣት ሰውነታችን detox እንዲያደርግ ወይም እነዚህ መርዛማ ነገሮች እንዲያስወግድ ያደርጋል። በምን መልክ? በሽንት መልክ፣ በላብ መልክ፣ በሰገራ መልክ እንዲወገዱ ያደርጋል ማለት ነው። በበቂ ሁኔታ ውሃን በመጠጣት ሰውነታችንን ምን ማድረግ እንችላለን? Detox ማድረግ እንችላለን፣ ሌላ ነገሮችን ሳንጠቀም ማለት ነው። ሌላኛው ሰውነታችንን detox የምናደርግበት መንገድ ምንድን ነው? የተመጣጠነ ምግብን መመገብ ነው። አብዛኞቻችን አሁን ላይ የምናዘወትረው ምንድን ነው? ታሽጎ የሚሸጡ ምግቦችን፣ ቺፕስ፣ ስኳር የበዛባቸው ምግቦችን። ይህን ጫና ለመቀነስ ምን ማድረግ አለብን? የተመጣጠነ ምግብ መመገብ መቻል አለብን። ለምሳሌ አትክልቶችን መመገብ። አትክልቶችን ስንመገብ ብዙ የሆነ antioxidant አላቸው። እነዛ antioxidant ኦች ደግሞ free radical ከሰውነታችን እንዲወገድ ያደርጋሉ። ሌላኛው እነዚህ complex carbohydrate የሚባሉትን ብዙዎቻችን ስኳር ድንችና ድንች ቢኖር ምንመርጠው ምንድን ነው? ድንች መመገብ ነው አይደለ? ስኳር ድንች ደግሞ ያለው የጤና ጠቀሜታ አለ። በጣም ብዙ የጤና ጠቀሜታዎች አሉት። ስለዚህ እነዛን ነገሮች በማድረግ ሰውነታችንን ምን ማድረግ እንችላለን? Detox ማድረግ እንችላለን። የጅንጅብል ሻይ በመጠጣት፣ የእርድ ሻይ በመጠጣት፣ እርድ በወተት መጠጣት፣ እነዚህ ነገሮች ማድረግ ሰውነታችን ላይ የተመጣጠነ ምግብ እንዲኖር ያደርጋል። ይሄ ደግሞ ሰውነታችን detoxified እንዲሆን ወይም መርዛማ ነገርን እንዲያስወግድ ያደርጋል ማለት ነው። ሌላኛው መርዛማ ነገርን ከሰውነታችን የምናስወግድበት መንገድ ምንድን ነው? በቂ እንቅልፍ መተኛት ነው። በቂ እንቅልፍ አሁን ላይ ብዙዎቻችን አንተኛም። በምን ምክንያት? በስልካችን ምክንያት። በቂ እንቅልፍን በምንተኛበት ሰዓት ላይ ምንድነው የሚከሰተው? ከሰውነታችን መርዛማ ነገሮች ይወገዳሉ፣ ጤናችንም የተጠበቀ ይሆናል ማለት ነው። ሌላኛው ሰውነታችንን በተፈጥሯዊ መንገድ detox የምናደርግበት መንገድ ሽታ የሚፈጥሩ ነገሮችን ከአካባቢያችን ማራቅ ነው። ለምሳሌ ሲጋራ የሚያጨስ ሰው ካለ ወጥቶ እንዲያጨስ ማድረግ፣ የተለያዩ ቀለሞች ቤታችን ውስጥ ኖረው እነዛ ሽታ የሚፈጥሩ ከሆነ እነዛን ነገሮች ወደ ውጪ በማውጣት ያንን ማድረግ እንችላለን። ከተለያዩ ቤታችን ውስጥ ካሉ ነገሮች የሚወጡ ሽታዎችን፣ እነሱ ሽታዎች የተለያዩ የጤና ጉዳቶች ስለሚያመጡ እነዛን ነገሮች ከአካባቢያችን ወይም ካለንበት ቦታ ማራቅ መቻል አለብን ማለት ነው። በዚህ መንገድ ምን ማድረግ እንችላለን? ሰውነታችንን detox ማድረግ እንችላለን። ዛሬ ሰውነታችንን እንዴት ነው detox ማድረግ ያለብን የሚለውን ነገር ተመልክተናል። ብዙ መረጃዎችም እንዳገኛችሁ ተስፋ አደርጋለሁ። ስለዚህ ከዚህ በኋላ ምንድነው ማድረግ ያለባችሁ? ሰውነታችሁን በሳምንት ወይም በየወሩ ሳይሆን detox የምታደርጉት በየቀኑ ምን ማድረግ ይቻላል? Detox ማድረግ ይቻላል። እሱም በምንድን ነው? በተፈጥሯዊ መንገድ ማለት ነው። እንቅልፋችንን በስርዓት በመተኛት፣ ሲጋራ ባለማጨስ፣ አልኮል ባለመጠጣት፣ ፍራፍሬዎችን በስርዓቱ በመመገብ፣ አካባቢያችን ላይ ያሉ ሽታ የሚፈጥሩ ነገር ወይም ኬሚካል ይዘት ያላቸውን ነገሮች በማራቅ፣ ውሃን በበቂ ሁኔታ በመጠጣት ሰውነታችንን detox ማድረግ እንችላለን። ሌላ ተጨማሪ ነገር ማድረግ አይጠበቅብንም ማለት ነው። ለዛሬ የነበረኝ ፕሮግራም ይሄን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።